አሁንስ ገብቷል? ውይ ኢቲቪማ በየትኛውም በኩል ይገባል እባክሽ። እነ MBC 2 3 ምናምን እነ ፎክስ ምናምን። እስቲ አሁንስ? ወይኔ እንግዲህ ምን ከኪሴ አላወጣው ከየት አመጣዋለሁ? እነሱም የሆነ ነገር ከሀገር ዘርፈው ስደት ምናምን ጀመሩ እንዴ? እስቲ በደንብ ይሁን ገባ። ኧረ ገደል ያስገባሽ አንቺንስ። እስቲ ዘርበይለት አሳልፍ ይግባ።
ምን ነው ልጄ፣ እንደው ቀስ ብለህ ብትሰራ።
ምን ኧረ እንደውም የዛሬው ይሻላል እንዴ። ባለፈውን አላዩም እንዴ? ከዚህ ጋር እኮ ነው ንቅል ያደረገኝ። እቺ ነች ደግሞ።
እኔ ምን አደረኩ?
ስትንቀለቀይ ነዋ ከስር ሆነሽ አንቺን አንቺን ሳይሆን እንዴ።
ምን ታደርጋለች? ዱርዬ ተነስ ተነስ። እሺ ዛሬ ደግሞ ምን ሆነህ ነው?
ያው ወድቄ ነዋ።
እንዴ አንተማ አትወድቀው መቼ ነው? ስማ እኛ እኮ እድር ያቋቋም ነው በደስታና በሐዘን ጊዜ ልንተባበርበት እንጂ አንተን ለማሳከምና እየዞርን አንተ የደረመስካቸውን ቆርቆሮዎች ለማሰራት አይደለም። ባለፈው ኤሌክትሪክ ያዘን ብለን እንደዛ ስታሰቃየን ከረምክ። ይሄም ሳያንስህ ማታ ማታ እየሰከርክ ግጥም እገጥማለሁ እያልክ ስታሰቃየን ነው ያለው። ቆይ እኛ ምንድን ነው ማድረግ ያለብን? እስቲ ንገረኝ።
ያው ኧረ ይሄ እኮ ያው ወደኩኝ ቤት ውስጥ እኮ ነው የታሸሁት አይደል እንዴ? በዚህ ላይ ደግሞ አርማለሁ፣ አሻሽላለሁ።
አንተ ምንም ጊዜም አትሻሻልም። እኔ እንኳን ትልቁ ሰውዬ የእድር ሊቀመንበርነትና የጸጥታ ክፍል ኃላፊነቱን የጠላሁት በእኔ በዝናቡ ምክንያት ሳይሆን በአንተ በአንድ ተራ ግለሰብ ምክንያት ነው። ደግሞ እኮ ራስህን ችለህ ብትጎዳ በአንተ ዳፋ ሁለት ዕዳ። ዛሬ ደግሞ የማንን ጣራ ነው የደረመስከው?
እኔ እንጃ ይመስለኛል።
ምንድን ነው የሚመስልህ? ታውቀዋለህ እንጂ አታውቀውም?
አዎ የአቶ አስቻለው ነው። የአቶ አስቻለው።
አይ ይሄ እድር ያለበት ጣጣ። አሁን ደግሞ ስንት ቆርቆሮ ያስወጣን ይሆን? ለነገሩ በአንድ በኩል ግልግል፣ አንተ እየሰከርክ ከምትገጥመው ግጥም እስክሻልህ ድረስ ሁላችንም እንገላገላለን። አዎ በተለይ እኔ ውይ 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 ተገላገልኩ ተገላገልኩ። እድሩ ተጎዳ እንጂ እኔ ተገላግያለሁ። አህያ በወለደች ምን ሆነች ነው?
አህያ በወለደች አረፈች ይባላል።
አህያ በወለደች አረፈች፣ እኔም አረፍኩ። አንተ በመሰበርህ ተገላገልኩ።
ኧረ እኛም አርፈናል። ምንድን ነው ሊጠይቁን ነው የመጡት? ምንድን ነው? አይ።
ኧረ ዘኪሻ ዘንድሮ የማይጨምር ነገር የለም።
ደግሞ ምን ጨመረ?
እባክህ እንጀራ 1 ብር ጨመረ።
ምን 1 ብር ሁላ?
አዎ።
ኧረ ምን አይነት ዘመን ላይ ደረስን? ኧረ ምን አይነት ዘመን ላይ ነው የደረስነው? ይኸውልሽ በእኛ ጊዜ እኮ ይኸውልሽ በ5 ሳንቲም አንድ ክትፎ ትበይ ነበር። እሱ ነው እንደሚገርምሽ። በ10 ሳንቲም ራሱ አንድ በሬ ትገዢ ነበር። ይኸው በእናንተ ጊዜ ግን አንድ ሆቴል የሚገዛ ብር አንድ እንጀራ ይገዛበታል። ኧረ ምን ያልጨመረ ነገር አለ? እኛ እኮ ሰው ኪስ ውስጥ የሚከተው ብር ብቻ ነው ያልጨመረው እንጂ ሁሉም ነገር ጨምሯል። አሁንማ በቃ ሸገር እንጀራ የሚል እስኪመጣ ድረስ ቁጭ ብለን ቆንጆ ስቃይ እንሰቃያለን። በቃ።
ለማንኛውም አልገዛውም።
እንዴ አንቺ አመረርሽ እንዴ? ለምንድን ነው ያልገዛሽው? አሃ ሸገር እንጀራ እስኪመጣ እየጠበቅሽ።
እባክህ እስከ ከሰዓት ማሻሻያ ምናምን ነገር ካለ ብዬ ነው።
ማሻሻያ? ማን ነው ደግሞ የሚያሻሽለው?
ይሄ የተወካዮች ምክር ቤት ወይ ደግሞ የጠቅላይ ሚኒስቴር ቢሮ ነው።
በይ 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 በይ፣ ፖለቲካ ከመንግስት ጋር አታነካኪኝሽ። ቆይ ታዲያ ምንድን ነው? ከየት አምጥተሽ ነው?
እትዬ ፀሐይ ናቸው ያበደሩኝ። ማታ መልሳለሁ ብዬ ተቀበልኳቸው።
እሺ እንደዛ ስትያቸው ማታ ስትያቸው ምን አሉሽ?
እድሉን ስለሰጡኝ አመሰግናለሁ። ማታ መልሳለሁ ስላቸው አንቺ አይጠመቁጥ አሉ።
እውነታቸው ነው።
ኧረ
ለምን እንደዛ አሉ?
ታውቅ የለ እንደዚህ ሰፈር የመበደር እንጂ የመመለስ ግዴታ እንደሌለ።
የለም የለም የለም። እሱ እንዴ በቃ እንደውም እንደዚህ እናደርጋለን። እኔ ማሻሻያ ምናምን ያልሽው እስኪሰራ ድረስ እኛም እየተበደርን መብላት በቃ እንበደራለን፣ እንበላለን፣ እንበደራለን፣ እንበላለን። ማሻሻያው አልሰራም የሚባል ከሆነ የተበደርነውን እንከፍላለን። ብሩ ግን ትንሽ ከፍ ካለብን አንዳንዶቹ ባለስልጣናት እጥፍ ብለን በጅቡቲ አድርገን ሱዳን እንገባለን።
አልቀረብም።
እንዴ ጋሽ ዝናቡ ሰላም አደሩ?
ስማ፣ ዛሬ ማንም ሳያየኝ ተደብቄ ቤት ድረስ የመጣሁት ልለምንህ ነው።
ልለምንህ? ምን ተገኘ?
ኧረ እንደው በሞተችው እናትህ አጥንት ይሁንብህ። እንዴ የፒያሳ ሰው ላንተ ብሎ ሰፈሩን ለቆ ይጥፋ።
ኧረ አይጥፋ አይጥፋ አይጥፋ።
ነገሩ ምን መጥፎ ያለው? ወይ የቀረው ይቅር። ትናንትና ማታ ሰክረህ ደጃፌ ላይ ስትደርስ ምን ብለህ ነው የገጠምከው?
ማ? ኧረ እኔ ግጥም እኮ እንዴ ደግሞ ትናንትና በታችኛው ሰፈር አንድ የመጣሁት።
ዝም በል አትዋሽ፣ ውሸታ አትዋሽ። እኔ እንኳን ቃሉን መናገር ይከብደኛል። ትናንትና ሰፈሬ ጋር ስትደርስ ፖለቲካ ግጥም ገጥመህ አይደለም እንዴ? የዋሃው ሚስቴ ስብሰባ ላይ ምን ብለህ ምን አይነት ፖለቲካ ተናግረህ ነው? ምን ወንጀል ሰርተህ ነው ብለህ አይደለም እንዴ ሌሊቱን ሙሉ ስታለቅስ ያደረችው? ስማ፣ እኔ የሰፈሩ የእድር ሊቀመንበር በመሆኔ ቅሬታ አለብህ
እንዴ? አረ ምንም ቅሬታ የለብኝም።
እሺ፣ እኔ አቶ ዝናቡ የሰፈሩ የጸጥታ ኃላፊ በመሆኔ ትንሽ complex ነገር አለብህ?
ኧረ ጋሼ የለበትም።
ዝም በይ አንቺ። አንቺን የጠራሽ የለም። አዎ አንቺማ ከኋላ እየወጋጋሽው እሱ ይናገራል፣ አንቺ ወጧ እንዳማረለሽ ሴት ታሽካኪያለሽ። ስማ፣ ለመጨረሻ ጊዜ ነው የመጣሁት። አዎ፣ እኔ የአንቺም የአንተም ሙት እናቶች አደራ ስላለብኝ ነው አደራዬን ላለመብላት ስል የታገስኳችሁ። ከአሁን በኋላ ግን እርምጃ የከፋ ነው የሚሆነው። ልብ አድርግ። ጨርሻለሁ። ደህና ደሩ። ምን ደህና አዞርክብኝ እኮ። ደህና
እንዴ አላበዙትም እንዴ? እንደውም እሄድላችኋለሁ።
በል አልፈር ተቀመጥ በእናትህ።
አልቀመጥም እንዴ ሁል ጊዜ ነው እየመጡ እንዳትይዥኝ እንዳትይዥኝ እሄዳታለሁ።
እሺ ሂድ ሂድ።
ሂድ ሂጂ።
በቃ።
መቀበሪያ ልታሳጪኝ ነው እንዴ? የእድር ዳኛ ነኝ ብለው በኋላ መንገድ ላይ ይቀበር ቢሉስ? ደግሞ እኔ የኢትዮጵያ ቻናሎች የሚያቃጥሉኝ ነገር አለባቸው። ውይ እንዴ ካልተለመኑ የማይገቡት ነገር አለ።
ለምን?
አዲሹ ላይ አላየሽም እንዴ እንዴት እንዳስቸገር?
ዘኪሻ ታው ግን ታው ግን ታው ግን ዲሽ እንግዛ።
ወይ አንቺ ልጅ ዲሽ ሰሪ ከመጀመሩ ነው ዲሽ የሚኖረው። እኛ የሚያስፈልግን አሁን ቆንጆ ዲሽ የሚያክል ጆሮ ነው። ምን ተባለ እንሰማለን፣ ሄደን ጠቅጠቅ በቃ።
ግን እኮ
ግን እኮ የሚባል ነገር የለም። ቆይ አንቺ ሰይፉ ፕሮግራም አምልጦሽ ያውቃል?
አያውቅም።
በቃ ታዲያ ይኸውልሽ ማታ እዛ ግሮሰሪሽ ይሄን ድራፍትሽን ጠቅጠቅ እያደረግሽ ታያለሽ።
ያለፈሽ ካለ ደግሞ ሲደገም ጠዋት ታይዋለሽ። እንደኛ እኮ ዲሽ ያላቸው ራሱ አያዩ።
እሺ ለማንኛውም አሁን ግሮሰሪ ስትል ትዝ አለኝ። ማታ እኮ ሂሳብ አልከፈልንም።
እንዴ አሁን ያው ወደዛ ልንሄድ አይደል እንዴ? በቃ ቤት ገብተን እንወጣለን። የዛኔ ፍራንኩን ይዘንለት እንሄዳለን።
አቃጠሉት አሉ መሀል አራዳን፣ አቃጠሉት አሉ መሀል ፒያሳን፣ እንደ እናት እንደ አባት ያሳደገኝን።
እንደው አንተ አልተውም አልክ አይደለም ይሄን ብልግናህን?
እንዴ ደግሞ ምን አደረግኩኝ?
ምን አደረግኩኝ? ትናንትና ማታ ከነ ኦርኬስትራ ባንድህ ጭምር ደጃፌ ላይ ደርሰህ አቃጠሉት አሉ መሀራዳን ብለህ የዘፈንከው እኔ ለመንካት አሽሙር መሆኑ ነው።
ኧረ አይደለም ጋሼ። እንዴ ምን ሆኖ ነው ጋሽ ዝናቡ?
እኔ አንተ ደጃፌ ላይ የመጣ ታላዝናለህ በሚል ፍራቻ እንቅልፍ ሳልተኛ ማደር አለብኝ?
ኧረ የለቦትም እንዴ።
እሺ እኔ ለአንተ ስል ይሄን ሰፈር ለቅቄ መሄድ አለብኝ?
ለምንድን ነው የሚሄዱት? ምን በወጣሁት? ለማን ብለው?
ለማን ብለው አትበለኝ። ለማን ብዬ ይመስልሃል? ለአንተ ነዋ።
እሺ በቃ በቃ ይቅርታ። እሺ በቃ ይቅርታ።
ሌላ ሁሉም ነገር እንተውና ትላንትና ማታ ለአንተ ስል ስታስለቅሰኝ እንዳደርክ ታውቃለህ?
ምን? እኔ?
አዎ።
በምን ምክንያት?
እንዴ ከሞቱ ስንት ጊዜ የሆናቸውን አፈር ለብሰው ስንት ዘመን የሆናቸው አንዲት ቀን ከገጠር ከወጣሁ ጀምሮ አስታውሼ የማላቃቸውን ዘመዶቼን አንተ አምቡላህን ገልብጠ በገጠምከው ግጥም አይደለም እንዴ ትዝ ብሎኝ እንደ ሕፃን ልጅ ሳለቅስ ስነፋረቅ ያደርኩት። ቆይ አንተስ የትልቅ ሰው እንባ ጥሩ ነው ለአንተስ? እንደው አንተ ተኝተህ እኔ ሳለቅስ ሳድር ትንሽ እንደው ግፉ ይቅር ነውርን አትፈራም?
ኧረ እኔ እፈራለሁ።
ሙት አትፈራም። እኔ ዝናቡ ልሙት አትፈራም። ይኸው አትፈራም።
እሺ ልሙት ካሉ እሺ በቃ አልፈራም።
አዎ እንዲህ ደፈር ብለህ እውነቱን መናገር ነው የሚሻለው። ሂድ በቃ አትቅለስለስብኝ እዚህ ሂድ፣ ዱርዬ ሁላ ሂድ።
Hello፣
እንዴት ነሽ ምረትዬ?
እኔ አላምንም። ቴሪ እንዳትሆኚ።
አዎ።
ወይኔ ፈጣሪ ሆይ በሰላም መጣሽ?
መጥቻለሁ እኮ፣ ስልክሽን ደጋግሜ ስደውል አይሰራም።
አዎ እባክሽ፣ ስልኬን እኮ ቻርጅ ላይ ሰክቼው መብራት ብልጭ ድርግም ሲል በቃ አቃጠለብኝ።
በሰላም ነው? Oh God።
ከዛ ፌስቡክ እና እኔ ከተለያየን ወራት ተቆጠሩ። እባክሽ። አንቺ ግን እንዴት ነሽ?
ደህና ነኝ በጣም። I missed you so much።
እኔም ጓደኛዬ። ጆንሰን ደህና ነው?
Yeah, he's fine። አብረን ነው የመጣነው።
አብራችሁ ነው የመጣችሁት?
አዎ።
እና በእናታችሁ መቼ ነው የምንገናኘው? በጣም ነው የናፈቃችሁኝ እኮ።
በጣም ረጅም ጊዜ። እደውልልሽና ሰሞኑን እንገናኛለን።
እሺ።
ምን ሆንሽ ደግሞ አንቺ? ይኸውልሽ 5 ሳንቲም ኪሴ ውስጥ የለም። እሺ ምን ሆነሽ ነው?
እባክህ ምንም ነገር አምሮኝ የማያውቅ ልጅ እርሜን እንቁላል ቢያምረኝ ዋጋው ጨምሯል አሉ።
ነዳጅ ስለጨመረ ነው። ለዛ ይሆናል።
ኧረ ቆይ አንተ ጤነኛ አይደለም እንዴ? ነዳጅና እንቁላል ምን አገናኛቸው?
አይገናኙም እንዴ? እኔ ምን አቅልሻለሁ እንዴ?
ነገሩ ልዩነታችን ሰፍቷል።
ኧረ መቼም አንድ ዲያስፖራ አገኘው ብለሽ እኔን የምትለውጭኝ ከሆነ የእውነት አዝንብሻለሁ። አረ ከፋብሽ። አረ እንዲህ ነው ማለቅስብሽ። እንደውም
ስማማ ዘኪሻ፣ ድሮ ማለት ነው ከጆንሰን ጋር ፍቅረኛሞች እያለን ትምህርት ቤት እያለን ብታይ ከወንድ ጋር ሲያየኝ እንዴት እንደሚያደርገው ብታይ እንዴት እንደሚናደድ። አሁን አሁን ግን በቃ ስልክ ሲደውልልኝ ስናወራ ምናምን የሆነ ጅላንፎ ነገር ነው የሚመስለኝ።
እንዴት?
እንጃ አወራሩ፣ አክብሮቱ ምናምን።
አቤት አቤት፣ እናንተ ሴቶች ምትሉት አታጡም። አሁን አክብሮት ጅላንፎ ያስብላል። ቆይ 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 ቆይ፣ ግን እኔ የምልሽ እንደው እንደ በፊቱ ፍቅር ምናምን ይጀመር ምናምን ይታደስ ምናምን የሚሉት ሀሳብ ብቻ ቢመጣ እሺ ትያለሽ?
ቀላል ይባላል እንዴ? ዲያስፖራ እኮ ነው።
ምን? ኧረ በለው የዛኔ ነዋ እኔ እንደ አባቶቼ ጦርና ጋሻዬን ሸክፌ የምነሳው።
እህቴን ለነጫጭባማ ከየትም ለመጣማ አልሰጠው። አይዞሽ እናቴ አትጨነቂ፣ እኔ ያለሁልሽ ዶሮ ጠባቂ። ለመደብኝ መሰል የጀግንነት አምና አይጥ ገደልኩ ዘንድሮ ድመት። ሀት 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 ሀት።
የአሁኑ ጦርነት ከእነሱ ጋር መሰለ? ከአሜሪካ ጋር እኮ ነው።
ከአሜሪካ ጋር ነው። ተበላው ተበላው፣ እያየች ነው። በቃ ተበላው። ግድ የለሽም። ከአሜሪካ ጋር ከሆነ ግን ያው በጠረጴዛ ዙሪያ ምናምን መፍታት እንችላለን። ይኸውልሽ ትራምፕ ባለፈው አሁን ብላ ታይኛለች። ነይ እባክሽ ተነስተን ሄደን ዲሹን እንስራ።
ኧረ እባክህ የምን ዲሽ ነው? እኔ ቀጠሮ አለኝ ልሄድ ነው።
ጌታዬ ሆይ ጆሮህ ነው በለኝ። የምን ዲሽ የምን ዲሽ? ዛሬ ዲያስፖራ መጣ ብለሽ የምን ዲሽ?
ልዩነታችን ሰፍቷል።
እሺ ጠብቂ።
እንዴት ናችሁ ታዲያ?
Really በጣም ቆንጅዬ ነው የሆንሽው።
አትቀልድ። አንተ ራሱ ስንጥር የምታክል ሰውዬ እኮ ግንድ ነው ያከልከው።
By the way ደግሞ የአዲስ አበባ ሕዝብ በጣም ሰልጥኗል።
በጣም ሀገሪቷ ጥሩ ሆናለች። ሁሉ ነገር ምቹ ነው። ምንም የሚጎድል ነገር የለም። ብቻ ምን አለፋሽ ኢትዮጵያና አሜሪካ ማለት ሰማይና ምድር ናቸው።
አሁን ግን የት ነው የምትኖሪው?
ፒያሳ ነዋ፣ የድሮ ሰፈሬ።
ፒያሳ።
እንዴት ነህ አንተስ? ደህና ነህ?
አይ እኔ ምን ሆናለሁ ብለሽ ነው? አንቺ እንዴት ነሽ ግን?
እኔማ እንዳለሁ አለሁ። በትውልድ ፍርቅርቅ ውስጥ ተረኛው እኛ ሆነን እንዳንነሳ ሆነን ወደቅን። ከልጆቻችን ነጥቀን እንድንመገብ ተገደድን። ምን ይደረግ፣ የልጆቻችን ጡት ጠቢዎች ሆነን በስተርጅና።
ኧረ እባክሽ እንዴ ምንድን ነው የምታወሪው አንቺ? እንዴ በይ ጎረስ ጎረስ አድርጊ። እንዴ እንደዚህ ይባላል እንዴ?
ደግሞ ሰፈሩ ሊፈርስ ነው እየተባለ ነው።
የቱ ሰፈር? ፒያሳ?
አዎ።
እንዴ መፍረስ ቀረ ምናምን አልተባለም እንዴ?
ተባለ እንጂ መቼ ሆነ ልጄ።
ወይ ጉድ! በቃ እንደ ፋሽን እንደ ዶሮ ብናኝ በየቦታው ተበታተንን። ማነው ጎረቤታችሁ የት ገባችሁ የት ወጣችሁ የሚለን ጠፋ እኮ። ወይ ፈጣሪ! አይ እንደው ምን ታረገን ይሆን?
በአንድ ወቅት እጅ በአፍ ላይ ቅሬታ አነሳና አፍን አላጎርስም ብሎ አመፀ። በአፍና በእጅ አለመታረቅ ሳቢያ መላ ሰውነት ይቀጣ ጀመር። የረሃቡ መዘዝ ግን የሰውነት ክፍል ለሆነው ለእጅ ይቀርለት ይመስልሃል?
እማዬ ከሞተች በኋላ ዘኪ ባይኖር ምን ልሆን እንደምችል አላውቅም። ዘኪ ማለት እናቴም አባቴም ብቻ ምን አለፋችሁ ሁሉ ነገሬ ነው።
ይህን ዘካርያስ ለማየት እንዴት እንደጓጓ አትጠይቂኝ። እውነት
እንደ national መዝሙር እኮ ነው የምትዘምርለት። እኔ ራሱ እንድጓጓ ነው ያደረገች።
እውነቴን እኮ ነው። እናንተ ራሱ ብታዩት እንዴት እንደምትወዱት። እንዴ ያቺ ከእናንተ ጋር መጣች ያላችኋት ጓደኛችሁ አገሩን ለመደች?
አንቺ ራሱ ብታገኛት እንዴት እንደምትወጃት።
ውይ ለማየት ጓጓኝ።
አሁን እስቲ የት ሄደን እንዝናና?
ፒያሳ ነው።
ፒያሳ።
አገሬን አገሬን አይልም ወይ ሰው ክፉ ሲናገሩት ወድ እየባሰው። አረ ካሁን በኋላ ማንንም አልፈራም። ሰፈሩ የኛ፣ ቤቱ የኛ፣ ሀገሩ የኛ። በቃ አይ ሰው ገራሚ ፍጡር እኮ ነው።
ነገሮችን የማሸነፍ ተሰጥኦ ተሰጥቶት በትግል ካላሸነፍኩ ይላል። ሰው አይ ሰው እዴ ለሰው እንደውም አንድ ግጥም፣ ሲጋራ ጨሳለው ላንቺ ስል ላንቺ ስል በፓኬቱ መሃል አገኘሽ ይመስል እየገጠምን እንኖራለን እስኪ ገጠምብን ድረስ።
ዘኪ፣ ዘኪ፣ ዘኪ።
ምን አለ እንዲያው ሞቶ በተገኘ።
እንዴ ጋሽ ዝናቡ ደግሞ።
ሰካራም።
ማን ነው?
ክፈት እኔ።
ቆይ አንተ ምን ሆነህ ነው የማትከፍተው?
አውቄ ነው፣ እየሰማሁሽ ነው ያልከፈትኩት። እሺ።
አየሽ፣ ካፉ እኮ አንድ ጥሩ ነገር ወጥቶት አያውቅም።
ቆይ ምን አስበህ ነው?
አንቺስ ምን አስበሽ ነው ማታ የሁሉ ሰዓት ስደውልልሽ ያላነሳሽው? ደግሞ አፋለኝ ብላ ታወራለች እንዴ?
ቆይ ቆይ፣ እናንተ ስራ የምትሰሩ ስለሌላችሁ ወሬያችሁን በኋላ ትቀጥላላችሁ። ስማ፣ ሲጃራ ማጨስ ጀመርክ ደግሞ?
እንዴ? ኧረ እኔ ማጨስ አልጀመርኩም።
ታዲያ ትላንትና ማታ ስለምን ሲጃራ ነው ስታወራ ያመሸው?
የምን ሲጃራ?
መቼም የሚበላ ሲጃራ የለ፣ ስለሚጨሰው ነው።
ወይ ጉድ! ወይ እዚህ ሰፈር ደግሞ ሲጋራ ማጨስ ጀመረ ብሎ ማውራት ጀመሩ።
ባላይህም ሰማሁ።
ገና እዚህ ሰፈር ገና አሁንማ ርችት ማጨስ ጀመረ ይላሉ። ሮኬትም እቺ ሳተላይቷንም እያጨሰን የላካት ነው የሚሉት።
አንተ አብደህ ሰው የምታሳብድ ፍጡር ነህ። ከአንተ ጋር አልዳረግም። ስማ፣ ይኸው ከአሁን በኋላ ደግሞ አስጨመድድሃለሁ። እውነቴን ነው የምልህ። እንዴ በአንተ የተነሳ እኔ ቤተሰቤን፣ ትዳሬን፣ ጤናዬን እንዳጣ አልፈልግም። እኔ ዝናቡ እዘንብብሃለሁ፣ እዘንብብሃለሁ። ይኸው በረዶ ነው የምጥልብህ፣ በረዶ ታየኛለህ። ታያለህ።
ምንድን ነው እኚህ ሰውዬ በዝናቡ መጥተው የሚዘንቡብኝ? ዝናብ።
አላየሁትም አልኩህ እኮ። ደግሞ ቤቴ ነው ያደርኩት። በዛ ላይ በጣም ስለመሸ እንዳልቀሰቀሰ ብዬ ነው።
አየሽ፣ አጠባባቂሽ እንደሆንኩኝማ ገምቼ ነበር። ይኸው አሳየሽ።
በቃ አታካብድ በእናትህ። አንተንም ሊጋብዙ ፈልገዋል።
ኧረ እባክሽ ማ እኔ ዘካርያስ ነኝ እዛ ድረስ የምሄደው?
እነሱ ራሳቸው እዚህ መጥተው ይወስዱሃል።
አልፈልግም። ስሚ፣ እኔ ከሰፈሬ እንደዚህ በቀላሉ የምወጣ ሰው አይደለሁም። እሺ?
ኧረ እና በኦርኬስትራ ባንድ ታጅበህ ነው የምትወጣው?
ምን ያንሰኛል? ምን ያንሰኛል? ግን እኔ እንደዛ አላልኩም። ውይ ኧረ ምን አይነት ሰው ነሽ ግን አንቺ? በስመ አብ። በእኔ አሁን ወደ ስራ እንሂድ እባክሽ።
ማለት ወደ ዲሽ ስራ?
ወይኔ ኧረ ደገመችው። አዎ ወደ ዲሽ ስራ።
በእናትህ ዘኪ ደክሞኛል። በእናትህ።
ምን ገና በጠዋቱ ደከመኝ ካልሽማ እቺ ፉክክርና ሩጫ በበዛባት ሀገር ምን ሊውጥሽ ነው? ይኸውልሽ እኔ በቀኑ መኖር ነው የምፈልገው። ቀኑ እኔ ላይ እንዲኖር አልፈቅድለትም። ቢቻለኝ እንደውም ማታውኑ ብነጥቀው ደስ ይለኛል። ነይ አሁን እንሂድ።
በእናትህ።
ነይ ነይ ነይ። የት አለ የት አለ? መቼ ነው እንትን ያደርገው?
ትዝ ይልሻል አይደል ከሌሎች ልጆች ጋር ሆነሽ ስታናድጂኝ?
ኧረ እባክህ አንተስ ትዝ አይልህም? እንደውም ያቺ ቀይዋ ረጅሟ ልጅ ደብዳቤ ጻፈችልኝ በሚል ተልካሻ ምክንያት ስትጠብርብኝ።
ስትጠብርብኝ ማለት?
ራስን ስትቆልልብኝ ማለት ነው።
ስትቆልልብኝ ማለት አልገባኝም።
ራስን ስታካብድብኝ፣ አንተ እሷ ጻፈችልኝ ብለህ ስትኮራ፣ እኔም ደግሞ ከወንዶቹ ጋር ሆኜ አስቀናው። መልስም በመልስ ማለት ነው።
ብቻ kid መሆን በጣም ደስ ይላል። ብዙ ነገሮችን ነው የሚያሳየው። አንዳንዴ ተመልሼ kid በሆንኩ እላለሁ።
ትዝ አይልህም ይሄ መዝሙር?
አረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ።
ዘኪ፣ ዘኪ!
አቤት፣ ማን ነው?
ዲሽ እንድትገጥም ጥራው ተብዬ ነበር።
በቃ ረዳቴ የለችም፣ ስትመጣ እመጣለሁ። የት ነው ግን?
የእነ አበራ ግብዳው ነው።
እሺ እሺ። እንዴ የእነሱ ቤት ዲሽ ደግሞ በሳምንት 7 ጊዜ ነው እንዴ የሚበላሸው? ኧረ እቺ ልጅ ግን ቆይ መቀጣት አለባት። በጣም አብዝተዋለች።
አቤት አለቃዬ።
አንቺ ምንድን ነው እየሰራሽ ያለሽው? ስም ይኸውልሽ፣ እንደዚህ ሆኖ ስራ የለም። እሺ ይኸውልሽ፣ በላይሽ ላይ የስራ ማስታወቂያ እንዳላወጣ።
ምን አጠፋው?
ምን ያልተፈጠረ ነገር አለ? እሺ አሁንና አዲስ ስራ ተብዬ ተጠራሁ። ከማን ጋር ልሂድ?
እሺ መጣሁ በቃ።
በአፍጠኛ አትገልፍጭ እዛ።
እና ሰላም አለ?
ምንም ዘኪ ደውሎ ነው፣ ስራ ተጠርቶ ነበርና ብቻውን ደግሞ መሄድ አይችልም።
የት ነው?
ፒያሳ ነው ሰፈራችን።
Okay። እኔ ፒያሳ old ነቱ ህዝቡ ድህነቱ ነው የሚታየኝ። በዛ ላይ freedom ያለ አይመስለኝም። እኔ አንቺ አላ ቦሌ ምናምን ነበር መገኘት የነበረብሽ።
ለማንኛውም ትንሽ መንገድ ከሸኘኸኝ ታክሲ ይዤ መሄድ እችላለሁ።
ችግር የለም ይኖራል።
አንተ እኮ ነው የምገርመኝ። በዲሽ ስራ የተደሰተ የሚኖር ሰው አንተን ብቻ እኮ ነው ያየሁት። አንዳንዴ ዲሽ ስትሰራ ግን የዲሾቹ ቻናሎች ካንተ ላይ አይወስዱ።
ኧረ እባክህ እኔ ከገረምኩ አንተ ምን ልትባል ነው? የዲሾቹ ቻናሎች ከኔ ምንድን ነው የሚወስዱት?
ጋባዥ ጋባዥ አይደለ ላሞግስህ ብዬ።
ኧረ እባክህ ይኸውልህ ከምታሞግሰኝ ብታነግሰኝ ይሻላል። እሺ የአንተ ሙገሳ ምን ከማጣት አያድነኝ። ደፋር።
ማጣት በእኔ ይብሳል። አሁንም ሁሉም ነገር ይሰለቻል። እስከ መቼ በእናትህ እየጦርኩ እንደምኖር ግራ ይገባኛል። አረ ይሰለቻል። ዲግሪ ይዤ ከተቀመጥኩ የ2 ዓመት ያልፈው ሶስተኛ እየመጣ ነው። አንተ እኮ ቢያንስ ቢያንስ በአንድ ቀን ውስጥ የምትሰራው ለውሎ ይሆናል።
ኧረ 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 ጓደኛዬ እንዳታለቅስ እንዴ!
አለቅሳለሁ።
ኧረ እባክህ ተረጋጋ እንዴ! ማንም ብሶት የሌለበት የለም። እሺ ይኸውልህ እኔ ዲግሪ ወይ ዲፕሎማ እንደናንተ የሌለኝ አውቄ ነው። እሺ
እና ለምን አትይዝም?
ይኸውልህ father ትምህርት ቤት ሲልከኝ እስክሪብቶ እየገነፈለብኝ ወይም ደግሞ ጠፍቶብኝ ከመጣው በጣም እየተናደደ አናት አናቴን እንደ እባብ ሲኮረኩመኝ ሲኮረኩመኝ በቃ እሱ ከሚናደድ ብዬ ሲገነፍልብኝ ስሰርቅ፣ ሲጠፋብኝ ስሰርቅ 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 ትምህርቱን ተውኩኝና ሌብነት ለመድኩኝ። በቃ ከዛ በኋላ ሌባ ሆንኩኝ። እናንተ በትምሮ ምናምን ስትወርኩ እኛ ደግሞ ይኸው። ከዛ በኋላ እናንተ ላብራቶሪ፣ እኛ ፎጋሪ፣ እናንተ library፣ እኛ ታች ብረሪ። በቃ አየህ እንደዛ ሆኖ ሁሉም ነገር አለቀ። እዚህ ላይ ደግሞ አባዬ ብሶት የሌለበት ማንም የለም አልኩ። በቃ ሁላችንም እኩል ነን። ምን መጣ ወጣት ጡረተኞች ሆነን ሁላችንም። ደግሞ ምንም አያሳስበሽ፣ ሰው አይደለም በቁሙ ይኸውልህ ሲሞት አራትና አምስት ሰው ተሸክሞት ነው ሬሳውን የሚሄደው። የሞተውን ሬሳውን እኮ ነው። ስለዚህ ቆመ ብቻ ሳይሆን ሞተም ራሱ የሰው ሸክም ከመሆን አድነው። ኧረ አባዬ ፈላስፋ አታርገኝ በእናትህ። የምጠጣ ከሆነ ጠጣ። በይ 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 በይ፣ እንደዚህ አይነት ነገር አልፈልግም። ትቀልዳለች እንዴ?
በቃ አማረኝ አልኩህ፣ አማረኝ።
ምንድን ነው አማረኛ? አንቺ በየቀኑ ነው እንደሚያምርሽ?
አዎ በየቀኑ አማረኝ።
ኧረ እባክሽ ዝም በይ እባክሽ።
አዎ።
አዎ ትላለች እንዴ? ሰው የሚያምረውን ነገር መምረጥ አለበት። እሺ ደግሞ እንዴ አንቺ ልጅ ወጣ ወጣ አብዝተሻል። የሆነ ነገር ቋጥረሽ እንዳይሆን። ኧረ አልፋታሽም። እንደዛ ከሆነ አማረኝ ማያምር ነገር አይመርሽ።
በቃ አማረኝ። ምን ትሆናለህ?
አማረኝ ብሎ ነገር የለም። እሺ አማረኝ። ኧረ እባክሽ።
እናንተ ልጆች ምንድን ነው በጠዋት የሚያጨቃጭቃችሁ?
ኧረ እትዬ ብርቄ፣ ኧረ እትዬ ብርቄ፣ እቺ ልጅ አቃጥላ ልደፋኝ ነው እንደው።
ምንድን ነው የምትዩ?
ይኸውልዎት ቆሎና በቆሎ እንኳን ከደሃ ፊት ዞር በሉ እንደተባሉ ያውቃሉ አይደል? እንደ እርስዎ ይሸምታሉ መቼም ወጥተው። በዚህ ጊዜ እንደዚህ በሆነ ጊዜ ስጋ አላማራትም። ስጋ አማረኝ ትላለች እቺ። አንቺ ስጋ ስጋ ያምርሻል። ይኸውልሽ ነጋዴው ራሱ ስጋ የሚበላው የዓመት በዓል ቀን ነው። እሺ እሺ።
በስጋ ነው እንደዚህ የምትጨቃጨቁት?
እንዴ እንዴት አንጨቃጨቅ፣ እንዴት አንጨቃጨቅ እትዬ ብርቄ እንዴ ዲሽ ሰሪነታችንን ረስታ ዲቪ እንደደረሰው ሰው እኮ ነው ስጋ አማረኝ ብላ እግሯን ሰቅላ ሁሌ የምትጠይቀኝ። እንዴ አንቺ እኔ ሆኜ ነው እንጂ እኮ ይሄኔ ሌላ ሰው ቢሆን ኖሮ ሆስፒታል ተኝቷል። እሺ
አሁን ጭቅጭቁን ተዉትና ኑ እፈልጋችኋለሁ። ኑ እኔ ቤት እፈልጋችኋለሁ።
እዛም አማረኝ በይ ደግሞ።
ዛሬ በጣም ደስ የሚል ቀን የምናሳልፍ ይመስለኛል።
Of course ሜሪም አሪፍ ጊዜ ማግኘት አለባት። ከመጣች ጀምሮ ደግሞ ምንም አልተዝናናች።
ሜሪ እንደውም ከእናንተ ጋር የመጣች አትመስልም። በጣም የተረጋጋች ናት።
ወይ ምረትዬ ስለማታውቂኝ ነው እንጂ እንደኔ በጥባጭ የለም።
ዛሬ እንዲሁም በጣም ደስ ብሎኛል። ለምን ቤት ቀይረን አንዝናና?
እንችላለን።
ደስ እንዳላችሁ።
እየተዝናናሽ እንደሆነ ተስፋ አደርጋለሁ።
እንዴ በጣም ስለ ሁሉም ነገር አመሰግናለሁ።
ምንም አይደል። በጣም ቀልቤን እየገዛሽ ነው።
እኔ ግን ጋሽ ዝናቡ አንድ ቀን ይጠጣሉ ብዬ አስቤ አላውቅም።
ማ እኔ አሁን ስጠጣ መች አየኸኝ?
ኧረ አላየሁም፣ አላየሁም።
አንተ እኔ አባትህ ጥሩ ጓደኛዬ፣ እናትህ ደግሞ ጥሩ ወዳጄ ስለሆነች ነው ዝም ያልኩ እንጂ ከብደኸኝ አይደለም። እሺ ይሄን ማወቅ አለብህ። አንተ ግን ቆይ ለምንድን ነው መጠጡን ትተህ ስፖርት ነገር የማትጀምረው?
ስፖርት? የምን ስፖርት?
ስፖርት ነው ይሄ እንደ ሩጫ አይነቱ።
ኧረ በለው በዚህ እድሜ ጭራሽ ሩጫ! ማንም ፈሪ ለማስባል ነው ጋሽ ዝናቡ።
እንዴ? ፈሪ ነው የሚሮጠው ያለው ማን ነው?
ብቻ ስፖርት በጣም ይከብዳል እንዴ። ቆይ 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 አቶ ዝናቡ ምንድን ነው ሰከሩ እንዴ? ነው ልሸኙት?
አ ልሸኞት? አንተ ለራስህ መሸኘት የሚያስፈልግህ ሰውዬ እኔን የሰፈሩ ሊቀመንበር የእድር ሊቀመንበርና የጸጥታ ክፍል ኃላፊ ልሸኘዎት ብለህ መጠየቅህ ትንሽ እንኳን እፍረት የለም? ለነገሩ ምን እፍረት ፈጠረብህ?
የምሬን እኮ ነው እንዴ። ከኔና ከምህረት እናትና አባት ዘለው በአንዴ ስፖርት ሩጫ ምናምን ሲሉ በቃ ይሄ ምን ማለት እንደሆነ ያውቃሉ? አንድ ዝናብ ወይም ውርጭ በኃይለኛው የመታው ዲሽ በቃ የሆነ ቦታ እንደዚህ ዞሮ አራት ወይም አምስት ፕሮግራም በአንዴ scratch አርጎ በቃ ማሳየት ማለት እኮ ነው።
እኔ ዝናቡ ዲሽ?
ኧረ እኔ አላልኩም
እኮ እኔ ውርጭ፣
ኧረ እኔ ምሳሌ ኧረ ምሳሌ ነው እንዴ አንቱ።
እኔ ዝናቡ scratch። አንተ
ምንም አላደረግንም አይደል?
አንቺ እኮ ቀላል ሰው እኮ አይደለሽ። ሰክረሽም አላስነካም።
እሺ በቃ አሁን ቤት መሄድ አለብኝ። አትሸኘኝም?
እኔማ ከሰው ጋር ተጋጨ ተብዬ ስሰማ ዓይንህን ካላየው እረፍት አልሰጥ ቢለኝ ነው ደጋግሜ ሰው የላኩት።
ደግሞ እሱም ብሎ የእድር ሊቀመንበር ይሄ የትልቅ ቀላል አልከበር ብሏል። ቆይ
አንተስ ብትሆን ምን አደራረሰ ዘካሪሴ?
ልንገርሽ ምን እንዳደራረሰኝ አሁን አሁን እንኳን ትዝ የሚለኝ ነገር የለም። ብቻ ትዝ የሚለኝ የሆነ ጤና ጣቢያ ገብቼ ዶክተሮቹ ሁላ ሲሯሯጡብኝ እንደ የሞት ሞቴን ቀና ላለው ማስታጠቢያ ሙሉ ደም። በቃ ኢትዮጵያ በሯን የፉክክር ቤት አድርጋው ሳትዘጋ ያው እኔ ቁጭ ብዬ እየጠበቅኩኝ ጠላት መጥቶ ደሜ እንደመከልብ አደረገው ብዬ ያው ኩራትና ደስታ ሲሰማኝ የነርሶቹ ድምፅስ ወይኔ አያሳዝንም አያሳዝንም ሲባባሉ እንዴ ምንድን ነው ነገር አልኩኝና እንደው በደንብ ቀና ብዬ አይልሻለሁ። ለካ በ single የድራፍት ብርጭቆ ተፈንክቼ ነው። ወረረ እንኳን በጃምቦ አልሆነ ብዬ ወደ ቤት የተመለስኩ። እንዴ የጃምቦ እኮ ይገላል አሉ እና ወይ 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 ወይ።
መተው ነው ዘካርያሴ፣ እሳቸው ትልቅ ሰው ናቸው።
አሁን እሱን ታየው። አንቺ ግን ጤናሽን እንዴት ነሽ?
እኔ ምንም አልልም። ከእኔ ውጭ እናንተ ሀሳብ እየሆናችሁብኝ ነው። እባካችሁ ተጠንቀቁ ልጆቼ። አሁን ታዲያ ጤናህን እንዴት ነህ?
አይ እኔማ አለው ምን ሆናለሁ ብለሽ ነው። ይኸው አደጋ እንደ ታናሽ ወንድሙ እያሳደደ ይኮረኩመኛል። አሁንስ ምርር ነው ያለ። እኔም አድጌ እሱም ልብ ገዝቷል ብሎ መች እንደሚተወኝ ነው ግራ የገባኝ። ያዞረኛል። አንቺ እቺ ልጅ ራሱ ወንድ መስላ ነው የምትታየኛው። አንተ
ከዚህ የተሻለ አሪፍ ጊዜ ነው ማሳለፍ የናፈቀኝ። አለ አይደለ በቃ እዛ ሆነን beach ዳር ቁጭ ብለን ምናምን የምንዝናናው ነገር I miss that moment በጣም።
ለነገሩ ይሻላቸዋል። የኔ መመለሻ እኮ እየደረሰ ነው ያለው።
እንዴ አንቺ ቀድመሻቸው እንዴ የምትሄጂው?
አለቃዬ በጣም እያበደ ነው ያለው። ለዛ ነው ቶሎ የምመለሰው።
እኔማ በዚሁ ከቀጠልኩ እዚሁ መቅረቴ ነው። ምሩ እንኳን እኔ ማንንም ማስደንገጥ የምትችል ቆንጅዬ ሴት ሆና ነው ያገኘኋት።
በጣም የምታምሪ ልጅ ነሽ። አለ አይደለ በቃ ከጠበቅኩሽ በላይ ነው ያገኘሁሽ። በጣም የምታምሪው። እሺ።
ውይ በጣም ነው የምታምሪው። በጣም።
ኧረ በእናታችሁ አታሳፍሩኝ እንዴ! ከእናንተ አልበልጥም። እንዴ
እንዴ
አንተ ደግሞ ልትሄድ ነው?
ምን እባክሽ፣ ያው ህመሙ ምናምን ቤት መቀመጥ በጣም ስለደበረኝ ጊዮርጊስ ቤተክርስቲያን ሳልሜ ልምጣ ብዬ።
ጎበዝ የኔ አንበሳ። በቃ ቤት እራት ሰርቼ እጠብቅሃለሁ። ቶሎ ናሽ። ደግሞ ለቁም ነገር እፈልጋለሁ።
ጣጣ የለውም። እሺ በቃ ሂጂ። እንዴ ከባድ ከባድ ከባድ። እንዴት ነሽ? ሰላም ነው?
ኧረ አንተ ብቻ ነህ አራዳ።
አይ እንትን አይደለም እኮ ይኸውልሽ፣
ሸወርከኝ ማለት ነው። ስላመመ ለራስህ ብዬ እንጂ እንደፈለክ መሆን እኮ መብት ነው። ቢያንስ ያመመ እስኪሻል ባታጣስ።
ይኸውልሽ አንዴ ላስረዳሽ።
ኧረ እባክህ ምንድን ነው የምታስረዳኝ? አራዳ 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 ዘኪሻ ቅድም ያልክህን አደራ።
ወይ የምን አደራ?
ቅድም እዛ አስታውሰኝ፣ ነገ ሰው ቀጥር ያለውኝ።
ደግሞ እሺ ያልኩሽ አይደል እንዴ? እኔ እንደዚህ አጠርጥሪኝ በእናትሽ።
ጣጣ የለውም። እሺ ኧረ
ዝም በል አቶ ዝናቡ በር ላይ ደረስን እኮ።
ወይ ቤተ መንግስት አትይኝም እንዴ? አረ እንደውም ዝም አለለም። ስሚ፣ እኔ ነፃነት ያለበት ቦታ ሁሉ ሀገሬ ነው። በቃ እንደውም እጮዋለሁ።
አንተ ዝም በል እንዴ፣ ሌላ ጣጣ እንዳታመጣ። ወይኔ ዘኪ፣ አንተ ተነስ ተነስ፣ በእናትህ። ወይኔ ዛሬ ጉድ አደረገኝ ይሄ ልጅ።
ምንድን ነው? ምን ተፈጠረ?
ማታ ቀጠሮ እንዳለን ስነግርህ አምሽቼ።
የምን ቀጠሮ?
የምን ቀጠሮ ይለኛል እንዴ? ማታ ስንት ነገር ምለን ተገዛዝተን አልነበር እንዴ?
ኧረ በእናትሽ በእናትሽ ተዳክሜያለሁ፣ ተይኝ በእናትሽ።
ኧረ በጣም ተዳክሜያለሁ። ትዝ ይልሃል አንተ የምትለው በጠዋቱ ደከመኝ ሰለቸኝ ካልኩኝ በዚህ የውድድር ዓለም ውስጥ ምን ሊውጠኝ ነው? እኔ ቀኑ ላይ እንጂ ቀኑ እኔ ላይ እንዲውል አልፈልግም። ከቻልኩ ማታውን ነው የምሰርቀው ምናምን ስትል አልነበር እንዴ?
ማታን እንደነጠቅ ነው ማለት ነው አይደል እንዴ?
አሁን ተነስ በእናትህ ተነስ፣ ተነስ ዘኪ በእናትህ።
ወይኔ በእናትሽ።
ቆይ ግን እኔ የምለው ከሀገራችሁ ከወጣችሁ በኋላ እንዴት ነች ሀገራችሁ? የእናንተ የሌላችሁባት
እንዴ እኛ እያለንላት ምን ትሆናለች?
አቤት አቤት አቤት! ለነገሩ እውነትሽ ነው፣ ምን ትሆናለች? ከሌሎቹ ግን የእናንተ በጣም ይሻላል።
እንዴት?
ኧረ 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 እንዴ! ስሚ እናንተ ይኸው የተወለዳችሁባትን ሳይሆን ያደጋችሁባትን የምትሰሩባትን ሀገር እንደዚህ በ confidence እያወራችሁላት ነው አሉ እንጂ ከዛ ይደውሉልሽና hello እንዳትመጡ እዚች ሀገር ላይ ድርሽ እንዳትሉ ምናምን እያሉ የሚያለቃቅሱ።
ግን እኮ እውነታቸውን ነው። ማን እንደ እናት ሀገር ይሆናል?
ተይ እንጂ ማን እንደ እናት ሀገር አለ? ማን እንደ እናት ሀገር አለ ካልሽ ታዲያ ለምን ሄድሽ? እዚሁ ቁጭ አትይም ነበር? ማን እንደ እናት ሀገር።
አንዳንዴ እድሉ ከተገኘ ለውጥ አይከፋም እኮ።
እንዴ እና እኛ ለውጥ እንጠላለን እንዴ? ቆይ ለውጥ እንጠላለን አለን እኛ? ለውጡ አይጠፋም። ኧረ ተይ እንጂ ለውጡ አይከፋም ትላለች። ቆይ አሁን እናንተ ያያችሁትን ስቃይ መቋቋም አንችልም እኛ?
እሱን አላልኩም።
አንችልም እኮ በሉ፣ የማይናገረውን ብሉ። ለውጡ አይከፋም። ኧረ እባክሽ። እኛም ለውጡ አይከፋም ብለን ነው እንደዚህ ጉድ ሆነን የቀረነው። እንዴ እንዴ እንዴት ነው? እስኪ ቁጭ በሉ። ወይኔ የምልሽ ምሳ ምናምን እንዴ ጠራሻችሁ? ለራት ነው እንዴ የሚመጡት?
ደውዬላቸዋለሁ እየመጡ ነው።
ፈረንጅ ቀጠሮ ላይ perfect ነው ምናምን እያልሽ ስታሽቃብጭ አልነበር? ድንቄም perfect።
መንገድ ተዘጋግቶብን ነው ብለዋል።
እንዴ ምንድን ነው የአሜሪካ ዜግነት አላቸው አይደለ እንዴ? ከውጭ ጉዳይ ሚኒስቴር ነው የመጣ ነው ብሎ እኮ መንገድ ቢያዘጋጉ ብቻቸውን ይመጡ ነበር።
ደወሉ። Hello፣
ደርሰናል።
ደረሳችሁ?
አትወጪም?
እሺ መጣሁ። በቃ ይዣቸው መጣሁ። እሺ።
ኧረ ቀስ በይ አንቺ ልጅ እንዴ! ይኸውልሽ እንደዚህ ስትሮጪ ጥርስሽን ትለቅሚና ይኸውልሽ እሱን ፍለጋ ደግሞ ጣራ ለጣራ እንዳታሯሩጪ።
በሉ እንግዲህ ብሉ። ምነው ጀምሩ እንጂ ፊሽካ ይነፋ እንዴ?
እንዴ ዘካርያስስ?
ይመጣል። እቃ ላይ መጣ ሄዶ
እንዴ ጥያችሁ ጠፋሁ አይደል? ኧረ በለው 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 በቃ።
በሰላም ነው?
አይ በሀይገር ነው። ተበላሽታ ስቆም እኔ በእግሬ ላጥ ላጥ እያልኩ መጣሁ። ምን እባካችሁ አንድ ልጅ የሰፈር ልጅ ነበረ ተደብድቦ ሆስፒታል ገባና እሱን ይዤ ሄጄ እኮ ነው እዛ።
ምን ነው በደህና?
አዎ በደህና ነው ማለት ትንሽ ማዘሩ ከሞተች በኋላ የሆነ አእምሮ ትክክል አይደለም፣ ያ እብድ ምናምን እንደሚባለው ማለት ነው። እና አንዱ ደግሞ ሰውዬ ሚስቴን ከወንድ ጋር ነው ምናምን አልጋ ላይ ያስኳት ብሎ ሊታነቅ ሰፈር ሲፈልግ ጫካ ሲፈልግ እኛ ሰፈር አይመጣም። ከዛ መኪናውን ይዞ ይሄ እብድ ያልኳችሁ ልጅ ማሙሸት እኮ ነው ይዞ መኪናውን ድው ያደርግለታል። ወጣና ሰውየው ጠብጥቦ ጠብጥቦ ከዛ ምቱ ሲበዛበት ማሙሸት ደግሞ ኧረ እብድ መሆኔን ንገሩት።
ዘካርያስ!
ውይ አቤት ሰው አቤት!
ዘካርያስ!
ማን ነው? ምንድን ነው?
ና እንዴ!
መጣሁ። ብሉ። አያችሁ ምቀኛ። ብሉ እስኪ ብሉ። ማን ነው?
ምግቡ በጣም ነው የሚጣፍጠው። እንደዚህ ሙያተኛ ነሽ እንዴ?
ግድ ነዋ። ይገርምሻል፣ እኛ ሰፈር ማርያም፣ ገብርኤል፣ ሰርግ፣ ምርቃት ምናምን ሲሆን ብዙም አያሳስብሽም። ለምሳሌ ዛሬ እኛ እንደ አቅማችን እንግዳለን ምናምን ብለን ለጎረቤቶቻችን ነገርናቸው። ከዛ እትዬ ብርቄ ለእትዬ ዙረሽ፣ እትዬ ዙረሽ ለእትዬ ሰናይት ነገሯቸው። ከዛ እትዬ ብርቄ ይህን የመሰለ ሽሮ፣ እትዬ ሰናይት ደግሞ ያንን የመሰለ ጥብስ። የእትዬ ዙረሽ እንኳን አይነገርም፣ እሱ surprise ነው። እንደውም እትዬ ብርቄ እኮ ጠላ ካልጠመኩኝ ሲሉ አይ እነሱ ከአሜሪካ ነው የመጡት አይጠጡም ምናምን ብያልኳቸው። እኔና ዘኪሻ ደግሞ ያው ይሄን የመሰለ ለስላሳ ገዝተን ጠበቅናችሁ።
ውይ በጣም ነው የምናመሰግናችሁ፣ እውነት በጣም።
ምንም አይደል።
ምረት ነይ አንዴ ፈልጌሽ ነበር። ተጫወቱ ተጫወቱ እየበላችሁ።
እየጨመራችሁ ብሉ። እሺ መጣሁ። አንድ ደቂቃ እሺ፣ እንዳይደብራችሁ።
እሺ እሺ።
እነዚህ ቤቶች ግን ቅርስ ነበር መሆን የነበረባቸው።
ያ በጣም መንገዱ ሰው ይገርማል። ልዩነት እኮ በጣም ነው የሰፋ አይደለ?
አዎ ያ old መሆኑ በጣም ደስ ይላል። ቅድም አለ አይደለ ግን ምህረት ያለችው የሰፈሩ ሰው መዋደድ ፍቅራቸው ምናምን ግን በጣም ነው ደስ ያለኝ።
እሱ በጣም እሱ ደስ ይላል።
እንዴ የእውነት
ቆዩ ደግሞ በዛ ላይ በጣም እየጨነቀኝ ነው። በጣም የቤቱ ይከብዳል።
ኧረ ዘኪሻ ዛሬ ምን ታይቶ ነው እባክህ?
ህልም ታይቶኝ ነው።
የምን ህልም?
ኧረ እኔ ቆንጆ ፈቺ ሳገኝ ነው የምናገረው።
እኔ እኮ ስፈታ ጎበዝ ነኝ።
ስታስሪስ? ውይ ሰላም ነው። ይቅርታ በጣም ምህረት። እቺ ጉድ መሰለኝ እሷ እኮ አንቺ ምህረት
ከማን ጋር ተመሳሰልኩብህ?
እንዴ ድምፅ መመሳሰል አንቺ wow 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 wow! እኔ ከተወለድሽ ጀምሮ እንደዚህ ቆንጆ ሆነሽ አይቼሽ አላውቅም። የእውነት
እንዲህ ነኝ እኔ አንተ እህት። እሺ ና ግባልኝ።
ውስጥ ነኝ። አቤት አቤት። ሸኝ ትፈልጊያለሽ?
ና።
እሺ።
ዛሬ ዝምታ በዛክ። ሰላም አይደለም እንዴ?
ሰላም።
ዝም አልክ። በጣም ዝምታ ያምርብህ።
አዎ፣ ግን ትንሽ ችም ነች መሰለኝ፣ ሆዴን እያመመኝ ነገር ነው። ሽንት ቤቱ ወዴት ነበረ?
በዚህ ጋር ሄድና ወደ ግራ ታጣ።
ወደ ግራ።
አዎ፣ ወደ
እሺ፣ መጣሁ። እሺ፣ መጣሁ።
ዘኪሻ።
ወይ።
ፍቅር እየጠለፈኝ ነው።
በይ በአፍጢምሽ እንዳይደፋሽ ደግሞ። ባለ ስንት ኪሎ ሜትሩ ነው ግን?
እየቀለድኩ አይደለም። አመለካከቱ፣ አስተሳሰቡ፣ ለእኔ ያለው ነገር በጣም ፍቅር እንዲይዘኝ እያደረገኝ ነው።
ፍቅረኛ ከያዝሽ ትንሽ ቆይተሻል። ያጣፍጥልሽ እማዬ።
አንተ ግን ደስተኛ ነህ? ማለቴ በእኔና በጆንሰን።
ምህረት፣ እኔ አንቺ ደስተኛ ከሆንሽ ደስተኛ ነኝ። ማለት ምንም አይከፋኝም። ዋናው የአንቺ መደሰት ነው። ይኸውልሽ ግን ይሄ እንደባለፈው ፍቅረኛሽ ስልክ አያነሳም ብሎ መነፋረቅ፣ መብራት ሲጠፋ ባትሪም ዘጋ ብሎ እየዬ ማለት ግን አይቻልም። እሺ?
እሺ የኔ ወንድም፣ አንተንም ውድድ ነው ማድረግ። እሺ።
እኔ እንኳን ቆይ እስቲ ላስብበት። እንዴ እንዴ፣ በምን መጣሽ?
በእግሬ።
ሂጅ በእግርሽ? ተይ እንጂ፣ በእግሬ ትለኛለች እንዴ? እና በእጅሽ ልትመጪ ነበረ? ማን አሳየሽ?
ምህረት ጠቁማኝ ነው የመጣሁት።
አይ ምህረት፣ አይ ምህረት፣ ጠላቶቼ እንደዚህ የብር አምስት በሆኑበት ዘመን ያለሁበትን ቦታ እየጠቆመች አንድ ቀንማ ታስገድለኛለች እሷ እቺ። ቆይ ግን ምንም አልፈራሽ?
No፣ ብዙም አልፈራውም። ባለፈው መጠን አልነበር? አልፈራውም።
በቃ ግቢና ትንሽ አረፍ በይ። ከዛ በኋላ የሚታጠቡ እቃዎች አሉ። መተሽም ልብሱን ታጥቢያለሽ። በቃ።
What?
እና ለምንድን ነው የመጣሽው? እንዴ እኔ እኮ አንቺን አልመሰለኝም እንጂ እኮ ምህረት ትመጣለች፣ የቤቱን ብርድ ልብስም ጨምረህ ልብሶቹን አሳጥባት ብላኝ እኮ ነበር። ኧረ እባክሽ አትደንግጪ፣ ቀልዴን ነው። እንኳን ደህና መጣሽ። ነይ ግቢ እስኪ።
Hello፣ መልሼ ልደውል? ከእንግዳ ጋር ነኝ።
ማን ነው? ለምን አታወራቸው?
አንቺ ፍቅሬ አጠገቤ ሆነሽ እንዴት የስራ ስልክ አወራለሁ?
አመሰግናለሁ ስለ ክብርህ የኔ ፍቅር።
ምንም አይደለም። እና ሀሳብሽን እኮ አላሳወቅሽኝም።
ምንም በቃ በዚህ ሳምንት ፓስፖርቱን አወጣለሁ። ግን በቃ የሰው ነገር በጣም ነው የሚገርመው።
እንዴት?
ማለቴ በቃ እኔ በህልሜም በእውኔም አሜሪካ ሄዳለሁ ብዬ አስቤ አላቅም ነበር። አሁን እንደ ቀልድ ልሄድበት ነው።
አንቺ ለአሜሪካ ትበዥበታለሽ እንጂ አታንሽም።
አመሰግናለሁ። እሺ።
ውስጥ ገብቼ እኮ ጉድ ጉድ ምናምን ስል ነው። ያው መቼም ፈረንጅ ሀገር ነው የኖርሽው አይደለ? ሁሉን ነገር ታውቂያለሽ። ሳትደውይ መምጣት አልነበረብሽም። እኔ ደግሞ ሳይደውል ለመጣልኝ ሰው በሶ በጥብጬ ነው ማጠጣው። ባይገርምሽ እንጀራ እኮ ነበረ፣ ግን ወጥ በቃ በርበሬና ምጥን ሽሮ ነበሩ። አሁን አክስታችንን እንጠይቅ ብሎ አልወጡም።
እኔ እንዴት እንደተላለፋችሁ አላውቅም እንጂ እኮ አሁን እኮ ነው bye bye ምናምን ብለውኝ ሄዱት። ባይገርምሽ እኮ እቺ እንኳን በአቅሟ በሱ እንኳን እኔም ከነሱ ጋር ካልሄድኩ አላለችም። ምን አባሽ ቆርጦሽ ነው የሰው አክስት ልጅ ጋር የምትጠይቂው? ምን አባሽ ማነሽ አንቺ ብዬ በጉልበት ነው ያስቀረዋት። በጣም አኩርፋኝ ነበር እስካሁን ብታያይሽ መቆየት ደጉ አሁን ለዚህ ቀረበች። አይ ደርሳለች ደርሳለች። ተረን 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 ተረን። አቤት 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 አቤት! ይኸውልሽ ይሄን የዶሮ አይን የመሰለ በሶ ትጠጫለሽ። ያሽ እስቲ እስቲ እንዴት ነው? ምርጥ ነች አይደል? በቃ እሷን ጠጥተሽ ስትጨርሺ ጓዳ ደግሞ ያልታጠቡ እቃዎች አሉ። እነሱን አጠባጠብ ታደርጊያለሽ። ኧረ እና በነፃ እንደዛማ አይሆንም።
አሁን ቀልዱን ተወውና ባለፈው ትተኸን ለሄድከው ጥፋት እኔና ቴዲን የበቀደሙ ቤት ትወስደናል።
ማን ነው? እኔ ነኝ የወሰድኳችሁ? እኔ? ኧረ በደንብ ሰው ተሳስተሽ ይሆናል። በእናትሽ የት ነበር የወሰድኳችሁ እንዴ? ኧረ ሰው ተሳስተሽ እንደሆነ አንቺ ልጅ እዚህ ሰፈር?
Yep፣ እዚህ ሰፈር።
Yep yep፣ በቃ yep ካልሽማ ትክክል ነሽ። አየሽ አይደል ፒያሳ በጣም ትናፍቃለች። ምንም ማድረግ አይቻልም። ውይ ለነገሩ ምንም ማድረግ ለካ ይቻላል። ማይቻል ነገር የለም። ያሽ ምንም ማድረግ ይቻላል። ኧረ የምሬን እኮ ነው የሆነ። ኧረ በለው። ይህ ድራፍት ግን የመጨረሻ ነው የተመቻቸው። ይገባል አይደል?
Yeah፣ ብዙም አይከብድም፣ ደስ ይላል።
አይከብድም። ስደጋግሚ ይከብድሻል። ቆይ ግን እኔ የምለው አሜሪካንም እንደዚህ በየቀኑ ትጨልጣላችሁ?
በደንብ ነዋ። እዛ ደግሞ በጣም ከባድ ነው። ቶሎ ያሰክራል ብታይ።
እንደ ሀገሩ ከባድ ይመስላል። ዘኪ፣ አንድ ቀንማ እንደምንም ብለን መቅመስ አለብን።
የአሜሪካን ድራፍት ተው፣ ችግር የለውም። እነዚህ ካልሸመጠጡኝ በስተቀር አሁን ሲሄዱ በፖስታ ቤት ወይ በሚመለስ ሰው እንልክልሃለን ምናምን ብለውኛል።
አንተ ታሪከኛ ነህ። ከአሜሪካ ድራፍት?
እንዴ ምን ችግር አለ? አሃ የሆነ አሻንጉሊት ምናምን ሲላክ ነው ችግር የሌለው። ቶት ቶት ቶት፣ እንደውም እናንተንም አናስቸግርም። እኛ እኮ ሰፈራችን ላይ እግራችን ነው እንጂ የታሰረው እኮ ህልማችን አልታሰረም። ላጥ እንልና ይህን የአሜሪካ ድራፍት አተቅዳ አራራፋለሁ እያልን ስንለጋ ማደር ነው። ልክ ጠዋት ላይ ስንነሳ አንጎበሩ ሲያስቸግረን ይኸው የኢትዮጵያውን ድራፍት ማላቀቂያ እናደርገዋለን። ከዛ በኋላ ሁሉም ነገር አለቀ ማለት አይደል? በቃ።
ጆንሰን ደወለ። Hello።
Hello፣ የት ሆናችሁ ነው?
ፒያሳ ነኝ።
ከስቴት ደወለችልሽ እንዴ?
አንተም እኮ ዘግተሃታል። ለምን አትደውልላትም? እኔ ጋም ደውላ ነበር። አዎ። ካልሆነ እኔ ደውዬ ልንገራት።
አንቺ ብትደውይላት ይሻላል።
እሺ።
እሺ፣ bye።
እሺ፣ ራስህን ጠብቅ። እሺ፣ ቻው።
ያዝ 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 ያዝ። ይህ ስልክ ይጥፋ፣ ይህ ስልክ ይጥፋ ብለን ሙዳችን
ይኸውላችሁ፣ እኔ ግን አንድ ነገር ልንገራችሁ። እኔ በጣም የዋህ ሰው ስለሆንኩኝ ነው ሁለታችሁንም ይዤ አንድ አልጋ ላይ የምተኛው። ስለዚህ በእናታችሁ እሺ፣ please እንዳትጎዱኝ።
እባክህ ችግር የለውም።
በቃ አሪፍ፣ አሪፍ።
ዘኪ።
ወይዬ፣ ኧረ ቀስ በይ።
ሽንቴ መጣ።
እንዲህ አሪፍ ነዋ ታዲያ። ይኸውልሽ በደንብ ያዝ አድርጊውና አሳድሪው። በቃ ያዝ ያደረጉት ነገር በጣም ምርጥ ነው።
እንካ ያዜንን።
የተማረና የያዘ ወድቆ አይወድቅም። እሺ ምንድን ልሸና ነው?
ልሸናው ነው። እዚህ ጋር ልሸና ነው።
ኧረ ሽኚው ከፈለግሽ እኛ ምን
እዛ ይሻልሻል። እዛ ጋር ይሻላል።
አንቺ ቀስ በይ።
ዘኪ።
ቀስ በይ። ምን አይነት
አያችሁ የሚሰሩትን እ? ደጃፌ ላይ መጥተው የሚያደርገውን። አንቺ መቋጠር አይለሽም እንደዚህ የምሸኘው እ?
ወለ ጠጥተሽ ነው እንደ ፒያሳ የምትሸኚው? ያሙን ሄደች እ?
ሌሊቱን ሙሉ እኮ message ሲገባልን ነው ያደረው።
ከአሜሪካ ትቻቸው የመጣሁት ብዙ ስራዎች አሉ። እነሱ ናቸው የሚጨቀጭቁኝ።
ቢሆንም ግን ማንም ሰው እንዲጨቀጭቅብኝ አልፈልግም። እሺ፣ ደግሞ በጣም ነው ያፈቀርኩ።
Me too ማለት
ኬክ መብላት በጣም አምሮኛል። ቦሌ ሄደን እንብላ።
በለ ይሄ ቦሌ ምናምን ያልሽውን ሀሳብ ሌላ ጊዜ እንበላበታል። ዛሬ ግን ይኸውልሽ ፒያሳ ምድር ላይ ኬክ ዋናው የአዲስ አበባ ኬክ ተብሎ የተመሰረተበትን ኤንሪኮ ኬክ ቤት እንደውም ይዤሽ እሄዳለሁ። ያው አስጎብኚዎቹም ጎብኚዎቹም የከተማውን ነገር ማየት ስለማይፈልጉ ነው እንጂ የመጀመሪያው ኬክ ቤት ኤንሪኮ ኬክ ቤት ይባላል። ፒያሳ ነው ያለው።
አሁን አንድ መናገር የምፈልገው ነገር አለ። በመጀመሪያ እዚህ ስለመጣችሁ በጣም ነው የማመሰግነው። ይህንን ግብዣ ያደረግንበት ምክንያት እኔ ከብዙ ዓመታት በኋላ ወደ ኢትዮጵያ መምጣቴን ምክንያት በማድረግ ሲሆን አሁን ደግሞ ጊዜን ጨርሼ ለመመለስ ዝግጁ ነኝ። ይህንን ፕሮግራም ግን በትልቁ ያዘጋጀልኝ ለወንድሜ ጆንሰን በጣም ነው የማመሰግነው።
አመሰግናለሁ፣ አመሰግናለሁ። አዎ ጆንሰን ያለ
ትንሽ ነገር ነች።
እኔም እኮ ሰፈር ውስጥ ጆንሰን ነው የሚሉኝ።
በመቀጠል ደግሞ ሜሪ፣ የእውነት በጣም ጥሩ ጓደኛዬ ነሽ። ምንም ምስጋና ያንስሻል። በጣም ነው የማመሰግንሽ።
ሜሪ አንደኛ ነች። ኧረ ሜሪማ አንደኛ ነች። እውነት።
ምህረት፣ ጓደኛ የሚለው እንኳን ቃል የለኝም። ከድሮም ጀምሮ ከትምህርት ቤት ጀምሮ እህቴም ነሽ ጓደኛዬም ነሽ። ምን እንደምልሽ አላውቅም።
ቀጣይ እኔ ነኝ፣ እኔ ነኝ።
ዛኪ፣ የእውነት እንደተባልከው በጣም ጥሩ ሰው ነህ።
ወይ። በጣም አመሰግናለሁ።
የእውነት ስላደረክልኝ ስለ እያንዳንዱ ነገር በጣም ነው የማመሰግነው።
አመሰግናለሁ። እና እንዝናና። ኧረ ምን ስብሰባ አታርጉት እንዴ? ምን ሆናችሁ ነው? ስብሰባ አታርጉት እንጂ እንዴ? ሴቶች ተጫወቱ። የእውነት መጣ፣ አሁን የእውነት መጣ፣ የእውነት ሽንት ቤት ነው። የእውነት ተጫወቱ፣ በቃ ተጫወቱ። እስቲ ፈታ በሉ፣ ፈታ ሽንት ቤት ደርሰን እንምጣ።
ሃኒ።
እመጣለሁ ካልክበት ቀን በጣም እኮ ነው የዘገየው።
እንደዚህ እንዳታስቢ please ሃኒ።
ልጆቹ በአንተ ናፍቆት እየተጨነቁ ነው። ልንገርህ፣ እዚህ ብዙ ስራ እየተበላሸ ነው።
እሺ፣ ማታ በደንብ እናወራበታለን።
አሁንስ ያንተ ጉዳይ በጣም ሰልችቶኛል።
No፣ እዚህ አዲስ ስራ እየሰራው ስለሆነ ነው። Okay, sorry።
ቻው በቃ።
ማታ እናወራለን። በቃ እሺ።
ቻው። እሺ።
ምን ሆነሃል የኔ ፍቅር?
እኔ እንጃ፣ የእህቴ መሄድ ነው መሰለኝ እያሳሰበኛል። ዛሬ እኮ 9 o'clock ነው flight ቷ። እሱ ነው መሰለኝ የሚያስጨንቀኝ። I think።
የኔ ፍቅር፣ በሆነ ባልሆነው ዝም ብለህ ትጨነቃለህ አይደል?
እኔ እንጃ ምን እንደማደርግ ግራ እየገባኝ ነው።
ወራዳ ራዳ ያራዳ አራዳ ያራዳ ልጅ አራዳ ወይ አራዳ አራዳ ወይ አራዳ አራዳ ወይ አራዳ አራዳ ያራዳ ልጅ አራዳ ወይ አራዳ አራዳ አቃጥሎታሎ መሃል አራዳን አቃጥሎታሎ መሃል ፒያሳን እንደ እናት እንደ አባት ያሳደገኝን እንደ እናት እንደ አባት ያሳደገኝን መገንደጃች ሆቤ ወይ ሰባራ ባቡር መገንደጃች ሆቤ ወይ ሰባራ ባቡር እሪ አልኮይ በከንቶ እኔስ ባንቺ ፍቅር ዘመዴ ዘመዴ።
ኤሌክትሪክ ጨብጦ ማያውቅ ሰውዬ አሁን ፎንቃ ይጨምድድህ።
ማ እኔ ታውቂኛለሽ እኮ እንደዚህ አይነት ነገር ሲያልፍም አይነካካኝሽ።
ኧረ እባክህ ለአንተ አያስታውቅም እንጂ ለሚያይ ሰው በደንብ ነው የሚያስታውቀው። ተጨምድደሃል።
ተይ እንጂ አስተኩሽኛ ደፋር። ግን የምር ያስታውቃል።
በደንብ ነው።
ወይ ከባመንሽማ ቀላል ጨምድዶኛል መሰልሽ። አሁንማ እኮ እኔ ውዬ የማላውቅባቸው ቦታዎች ና ስትለኝ ላይ ወይ ጉድ! ዛሬ ራሱ ምሳ ልጋብዝ ብላ ፏ ብለና ብላኛለች። ፏ እንዲህ ነው አይደለ?
አንደኛ የኔ ወንድም ስማኝማ፣ ከትናንት ማታ ጀምሮ የጆንሰን ስልክ አንዴ አይሰራም፣ አንዴ ከአገልግሎት ውጭ፣ አንዴ busy ነው፣ አንዴ አያነሳም። እና ምናልባት እሱ አግኝተው ከሆነ ጠይቅልኝ እሺ። ምን ሆኖ እንደሆነ።
እሺ።
እንዳውም ተው፣ busy ሆኖ ይሆናል ራሱ ይደውልልኝ። እሺ፣ መልካም ቀን። ቀላል ይባላል እንዴ? ዲያስፖራ እኮ ነው። ዘኪ ማለት እናቴም አባቴም ብቻ ምን አለፋችሁ ሁሉ ነገሬ ነው።
ስላመመ ለራስህ ብዬ እንጂ እንደፈለክ መሆን እኮ መብት ነው። ቢያንስ ያመመ እስኪሻል ባትጠጣስ?
እንዲህ ነኝ እኔ አንተ እህት። እሺ ና ግባልኝ።
ውስጥ ነኝ። አቤት አቤት። ሸኝ ትፈልጊያለሽ?
ፍቅር እየጠለፈኝ ነው።
በይ በአፍጢምሽ እንዳይደፋሽ ደግሞ።
ጎሽ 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 ጎሽ፣ ተመስገን ነው ተመስገን ነው። ዛሬ ምንም አልቀማመስክም። ጎሽ፣ ምን ነው? ምን ሆነህ ነው ደግሞ? ምን ሆንክ? ምን ሆነህ ነው የምታለቅሰው?
እርስዎ ምን ሆኖ ነው ብቻዎትን እዚህ የቆሙት? እንደ ሌላ ጊዜ ሰክሬ ስመጣ አሸባሪ ነው ብለው እንደገና ሊፈነክቱኝ ነው?
እሱንማ ተናግሬ ነበር፣ ተጠንቅቀህ እንድትኖር ተናግሬ ነበር።
አደል? ዝም ስንላችሁ ራሳችን ላይ ወጣችኋል። ማንም ሰው ተነስቶ ዱላ ይዞ ሲነዳን ያለምንም ጥፋታችን እሺ ብለን ተነዳና። ለዛ ነው አደለ?
አትጩ። ስንት ደክሞት የተኛ ሰው ሞልቷል። አትጩ።
ኧረ ስለ ሰው ክፋት፣ ስለ ሰው ጭቆና፣ ስለ ሰው በደል ያስቡ እንጂ ስለ ሰው ፍቅር፣ ህዝብን ስለ ማክበር ምን ያውቃሉ? የሁሉ ሰው ጸጥ ብሎ ሲተኛ እንቅልፍ የወሰደው ሰላም ያደረ መስሎታል አደለ?
አሁን ተናግሬ ያለው ዝም ብለህ ግባ፣ አትጩ።
አልገባም። እስቲ ምን እንደሚያመጣው ያለ። ይሄ እኮ ኢትዮጵያ ነው። ከኢትዮጵያም ፒያሳ። የፒያሳ ምድር ደግሞ ሰው ከሌለባት ባዶ መንደር ናት። እኛ ከሌለን እርሶም ሊኖሩ አይችሉም። እኛ ከሌለን እርሶም የሉ። እርሶ ግን ከሌሉ ህዝብ ሊኖር ይችላል። ምክንያቱም የእኛ አባትና እናቶች አልፈው እኔና እርሶ እንደምንኖረው ማለት ነው። ይግባውት፣ ነውር ተይዞ አደባባይ እንደማይወጣ ሁሉ እኔ ብቻ ልሰማ የሚለው ነገር ምንም አይገነባም። ምንም። አንድ ነገር ልንገሩት፣ ዝናቡ ተብሎ ደረቅ፣ እብድ ተብሎ ሐኪም የለም። መሪ ሲጠቁም እንጂ ሲቆጣን አይዋጥልንም። ነዋሪ ላይ የሚተኩስ እንጂ የሚገለው የለም። ህዝብ ሲተኩስ ግን
እኔ ተኩሳባት ግባ ሂድ። ነገሩን ሁሉ ወዴት ወዴት አዞረው? ያው ምለቀ መስሏል። ኧረ እንዳዞረብኝ የአባቴ አምላክ ያዞርብህ። ጠንያም።
ቆይ አንተ ማነህና ነው ጠርሙስ ወርዋሪ ያደረገ? እንዴት አይነት ክፋት ቢኖር ነው ስንት ዓመት ሙሉ እህቴ እያልክ ስትሸውደኝ የኖርከው? የራሴ የሆነ ሰው ሳገኝ የኔን ግንኙነት ለማቋረጥ በክፋት የምታስበው? ቆይ እህቴ ነሽ ትለኛል ነበር? አንቺ ደስ ያለሽ ሁሉ ደስ ይለኛል ስትል አልነበር? እንዴት ትሸውደኛለህ? መልካም ወንድምሽ ነኝ እያልክ ለምን ስትደልለኝ ኖርክ? ቆይ ምን አጠፋው? በእናትና በአባት የምር ስላልተወለድን ጉርብትና ያመጣው መዋደድ የወንድምና የእህት ያህል ስላላቀራረበን ነው። ደግሞ አንተ በጓደኞች ፊት ስታዋርደው ዝም ያለ ለአንተ አንሶ ሳይሆን የተማረ ስለሆነ ነው። እሺ ያንተ ማወቅ ደግሞ ከዲሽ ስራ ውጭ የትም አያደርስህም።
እንጀራ የሚሰራው ከውሃ ነው ብዬ፣ ከውሃ ነው ብዬ፣ ውሃ።
አስቀደምኩኝ እንጀራዬን ጥዬ፣ እንጀራዬን ጥዬ። እንጀራ የሚሰራው ከውሃ ነው ብዬ፣ ከውሃ ነው ብዬ፣ ውሃን አስቀደምኩኝ እንጀራዬን ጥዬ፣ እንጀራዬን ጥዬ። ከፒያሳ ቦሌ፣ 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 ከፒያሳ ቦሌ።
ብቸኝነት እየተሰማኝ ነው። ቢያንስ አንቺ ከጎኔ እንድትሆኝ እፈልጋለሁ።
እኔ ያለሁልህ አይደል እንዴ? ለምንድነው ብቸኝነት የሚሰማ? በቃ እሺ፣ ቻው፣ ሰላም ግባሽ።
እነማን እንደዚህ እንዳደረጉ አውቀሃል አላወቅም?
አውቄዋለሁ። የአንቺ ወንድም ተብዬው ነው።
ምን?
አቃጠሎታሎ መሃል ፒያሳ ላይ እንደ እናት እንደ አባት ያሳደገኝን፣ እንደ እናት እንደ አባት ያሳደገኝን፣ አንቺዬ አንቺን ያለው ማነው?
ዘካርያስ
ሰው ነገረኛ ነው።
ይህ አጭበርባሪ ሌባ ዛሬ ቢያመልጥ ነገ የማይገኝ መስሎት ነው አይደል?
Hello፣ ይኸው እኔ የትም አልሄድኩም፣ እዚሁ ነኝ ያለሁት። ከቤቴ የትም አልሄድኩም፣ ያውም ጣራ ላይ ነኝ።
ትወርዳለህ አትወርድም? አንተ ሌባ ና ውረድ።
ኧረ ኗ ወጥቶ ያስወርዱኝ።
ና ውረድ። እንዲህ ማድረግ በራሱ ወንጀል መሆኑን አታውቅም?
አንተም ብሎ ሰው ደብዳቤ። አሁን ትወርዳለህ አትወርድም?
ከኔ ቤት መሰላል አለ። ስማ፣ ጣራ ላይ ነው ያለኸው፣ ሰማይ ላይ ያለህ እንዳይመስልህ፣ ትወርዳታለህ። ይኸው ስፈልግህ ነበር፣ እንዲያውም በወንጀል አገኘሁ ዛሬ።
ሰሚያለሽ ምህረት፣ ሴትነት ክብር ነው። ስለዚህ ሴትነትሽን በክብር አትለኪው። እኔ ሁሌም አንድ የሆንኩኝ ይኸው ራሴው ዘካርያስ ነኝ። በእኔ ማግኘት ውስጥ ደግሞ የአንቺ ማጣት ምንም የማያስደስተኝ ሰው እንደሆንኩ ታውቂያለሽ። እሺ አሁንስ ደስ አለሽ? አንቺ ከታች እኔ ከላይ ሆኜ ምን ተሰማሽ? አገላጋይ መስለው ገጀራ ስለሚያቀብሉን ሰዎች ደግሞ ልንገርሽ። ፍቅረኛዬ ነው የምትዩን ሰውዬ ከሴት ጋር ከንፈር ለከንፈር ሲሳሳም በአይኔ በብረቱ ነው ያየሁት። እሺ ይህን እውነት ደግሞ ውሸት ነው በይዋ። ያው አንቺ ግን ዛሬ ሞባይሉ ተዘረፈ ብለሽ ፖሊስ ይዘሽ መጣሽ። ሞባይሉ ግን ለማን እንደሚበጅ በኋላ የምናየው ጉዳይ ይሆናል። ቢገባሽ እሱ ያጣው ሞባይሉን፣ አንቺ ግን ምህረትነትሽን ያጣሽው። ቢገባሽ ኖሮ ሱሪ ከማውለቅ በላይ ጀግንነት፣ ሱሪ ከማስወለቅ በላይ ተሸናፊነት የትም አይኖርም። እኔ አንቺን ብዬ ነው እውነትም ብዬ ልንገርሽ፣ ሰውዬሽ ሀገሩ ላይ ሁለት ልጆች አሉት። በቃ
አሁን ትወርዳለህ አትወርድም?
እርስዎ ደግሞ አበዙት። ምንድን ነው መራመድ ስለቻልን ብቻ ዝም ብሎ መራመድ አስፈላጊ አይደለም። በምክንያቶች ሁሉ መፍትሄ መስጠት የምችለው እኔ ብቻ ነኝ አይበሉም። ልንገሮት፣ መፍትሄም እርሶን ሳያቅ እርሶም መፍትሄን ሳያውቁ ይሞታሉ።
ራስህ ድብን በል ይሄ ሟርተኛ።
ሲጀመር እርሶ መጡብን እንጂ እኛ አልደረስንቦትም። እሺ ሰውን እየለያዩ መፍትሄ ፈጣሪ ነኝ ካሉ ይኸውልዎት፣ እውነቱ ሲታወቅ ለለያየው ብቻ ሳይሆን ለተለያየውም ትልቅ ዕዳ ነው የሚሆንቦት። ይህንንም ማወቅ አለቦት።
ስማ፣ የማትወርድ መስሎ ከሆነ አውራ፣ ብዙ አውራ አውራ።
አሁን ትወርዳለህ አትወርድም?
ኧረ መሰላልከው ነበር። ምን ነው ዘገየ?
ይመጣል ይመጣል፣ ትወርዳታለህ፣ ይመጣል።
ይኸውልዎት የተገደድንበትን ነገር የምንተገብረው እስካልተገደድን ደረጃ ብቻ ነው። አደባባይ አትውጡ ስላላችሁን ከአልጋ ላይ እስከ መውረድ ድረስ መፍራት የለብንም። እኛ የምናስበው በምን እንኖራለን ከሚለው ጥያቄ ይልቅ ስለምን እንኖራለን የሚለው ነው። እኔ ጣራ ላይ መውጣት ስለቻልኩኝ የልቤን ተናገርኩኝ። ስንቱ ጣራ ላይ መውጣት ያልቻለው እየተያዘ ከርቸሌ ተወርውሯል።
ኧረ ፖለቲካ እኔ የለሁበትም። አንተ ተናግሮ አናጋሪ ማንን እንትን ለማለት ለማነካካት።
ተውት ተውት፣ ራሴ ወርድላችኋለሁ። ምህረት፣ ይህን ሁሉ ነገር ያደረግኩት ለአንቺ ስል ነው። ቀስ እያለ እውነቱ ይገባሻል።
ከፒያሳ ቦሌ፣ ከፒያሳ ቦሌ፣ ከፒያሳ ቦሌ። እንጀራ የሚሰራው ከውሃ ነው ብዬ፣ ከውሃ ነው ብዬ፣ ውሃን አስቀደምኩኝ እንጀራዬን ጥዬ፣ እንጀራዬን ጥዬ። እንጀራ የሚሰራው ከውሃ ነው ብዬ፣ ከውሃ ነው ብዬ፣ አስቀደምኩኝ እንጀራዬን ጥዬ፣ እንጀራዬን ጥዬ። አንቺዬ አንቺ ያለው ማነው? ሰው ነገረኛ ነው።
ነገሮችን ተረጋግተሽ ለማሰብ ሞክሪ፣ አትቸኩይ።
ነይ አንቺ ነይ ነይ ነይ፣ እየጠራሽ እኮ። ምን ነው? ምን ሆነ? ምን ተፈጠረ? ንገሪኝ። ምንድን ነው የሆንሽው?
ዘኪ ልክ ነበር።
እንዴት?
እኔ ነበርኩ ያልገባኝ።
እንዴት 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 ነው እሱ ልክ የሚሆነው?
የተናገረው ሁሉ ልክ ነበር።
ማ ዘካርያስ?
ጆንሰን ሲጫወትብኝ ነበር። ጆንሰን አታሎኛል።
ወራዳ አራዳ ያራዳ ልጅ አራዳ ወራዳ።
ለየትኛው አሸናፊነት ነው እኔ ላይ የምትጫወተው?
What happened?
እቺ ማናት? እነዚህ ህጻናቶች ማን ናቸው?
አንዴ ቁጭ ብለን እናውራ።
እንደምትንቀው ሰፈር ስለምትንቀኝ ነው በውሸት ደላ የተጫወትክብኝ። ትሰማኛለህ? ከፒያሳ ቦሌ መንገዱና አኗኗሩ ይለያያል እንጂ እዛ ያለው ነጭ ደም እዚያ ያለው ጥቁር ደም ያለው አንድም ፍጡር የለም። ከሁለታችንም የማትሆኑ አንተና አንተን መሰል መሀይሞች ናችሁ። እሺ፣ እውቀትን በሰፈር ፍቅርን በንቀት አድርጋችሁ እንደኔ አይነት ሰው ላይ ስትጫወቱ ይኖራችሁት፣ ለዛውም የተማርነን የምትሉ አላዋቂዎች።
ዘካርያስ፣ ዘካርያስ፣ ና።
ዘኪ፣ እባክህ ይቅርታ አድርግልኝ።
ለነገሩ አንቺ ባትረጂኝ ኖሮ ልጅና ሚስት እንዳለው አላውቅም ነበር። ግን አንቺም ሆነሽ ያቺ እህት ተብዬዋ እንዴ! ቆይ የምህረት ጉዳት እንደው አያሳዝናችሁ? ለነገሩ እሷ ፍቅር ብታጣ እናንተ ምንም የምታጡት ነገር አይኖርም።
ይኖራል ይኖራል ዘኪ። ይሄው ለጥፋቴ ብዙ መስዋዕትነትን እየከፈልኩ ነው ያለሁት። እባክህ ዘኪ ይቅርታ አድርግልኝ።
ኧረ ከዚህ በኋላ ደግሞ ሌላ ከውጭ የሚመጣ ሰው ልታጣብሷት
አይደለም ዘኪ። እሺ አንዴ።
ወንድሜ፣ በምን ብብል ይቅርታ ታደርግልኛለህ?
ከዚህ በፊት ተምሎ በማያውቅ ነገር።
ለምሳሌ?
ከዚህ በኋላ ያን ሌባ ላገኘው ሚድፋው ይሙት።
አዎ ይሙት። ወንድሜ በጣም ነው የማመሰግነው። እሺ?
አየሽ፣ ሁሉንም ፈጣሪ የፈቀደው የሆነው እንዲሆን በቃ ደስታውንም ሀዘኑንም እንድናቅ ያደረገው ነገር።
በጣም እወድሃለሁ።
ከዚህ በኋላ ግን ራስሽን ጠብቂ እሺ? እኔም ራሴን እጠብቃለሁ። በነፍስ ማጥፋት ወንጀል ስላልተከሰስኩም ቤተ ክርስቲያን ሂጂና ጧፍ ወይንም ሻማ አስገቢ። እ? አንድ ነገር ላስቸግርሽ።
ደስ ያለ የኔ ውድ ወንድም።
እሷም እንደዚያ ጆንሰን እንደተባለው ጆካ ሪል ስቴት እንዳልሆነች አረጋግጭልኝ። እሺ? እ? ደርዘን ደርዘን አለመታቀፏን አረጋግጭልኝ። እማዬንም እየሄድሽ ጠይቂያት እሺ?
እወድሃለሁ። እሺ? እኔም እወድሃለሁ።
ያሳደገኝን አንቺዬ አንቺ ያለው ማነው? ሰው ነገረኛ ነው።
ዘካርያስ፣ ዘኬ። ዘካርያስ፣ ስጠፋብኝ ጊዜ ሁሉ ነገርህ ናፈቀኝ። አንደኛ አንተ ለእውነት ብለህ እንደዛ መሆንህ ሳይገባኝ እንደገባኝ በመሆኔ ሳስበው ማንነትን ተረዳሁ። ሁለተኛ ይኸውልህ ዲሽ ተበላሽቶብኝ ስንከራተት የሚሰራልኝ አጥቼ መጥፎነትህ ብቻ ሳይሆን ጥሩነትህን ስረዳው የበለጠ ነው የናፈከኝ። እና ይኸውልህ አንተን ለመጠየቅ እግሬ ወደዚህ ወደ አንተ መራኝ።
ንጹህነቴን ስላረጋገጡ በጣም አመሰግናለሁ። እኔ የምለው ሰፈሮት ማን ነው? ሰፈራችን እንዴት ናት?
ይኸውልህ ሳልነግርህ ለሰፈሬ ባደረግኩት የጥበቃ አስተዋጽኦ የሰፈሩ ሕዝብ የክብር ሰርቲፊኬት ሊሸልመኝ ነው።
እውነት?
እውነቴን ነው፣ ሊሸልመኝ ነው።
በጣም ደስ ይላል።
አዎ፣ ደስ ብሎኛል በጣም ሸልመኝ።
በጣም ደስ ይላል።
እንዴ!
እንደው ካላስቸገርኩት የዛኔ ሰርተፍኬቱ ፕሮግራም ላይ ለእርሶ የገጠምኩት እርሶን የሚያወድስ የሚያመሰግን አንድ ግጥም ነበረኝ፣ ያቀርቡልኛል?
እንዴ በደስታ ነዋ። እንዴ እንዴ ገርቼ እኮ ነው ለዚህ ያበቃው። በደስታ አንጣው አንጣው።
ቆይ መጣሁ።
እሺ፣ ተመስገን አንድ ልጅ አፈራሁ። ይሄ ነው። እስቲ አንዴ ውጣውና እዛ ሄጄ እንዳልንተባተብ።
እሺ፣ ደስ ይለኛል።
አንዴ ውጣው።
እሺ። አሁን በቀደም ለት በእርሶ ከመጣብኝ ማንንም አልለቅም ብዬ የጻፍኩትን ይህን አጭር ግጥም ለአድማ ብተና ድንገት የተላከ ፌዴራል አንብቦት ሲገርፈኝ አደረ ፖለቲካ መስሎት።
እንዴት ነው የምትለው አንተ? ምንድን ነው? ታስረህ መቶኝ በፊት ባሽሙር፣ አሁን ደግሞ በእውነት በጋዜጣ በወረቀት አንተ
ሀገርም እንደ ሰው ይናፍቃል ወይ እንደ ሰው ይናፍቃል ወይ ይናፍቃል ወይ ከፒያሳ ቦሌ፣ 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 ከፒያሳ ቦሌ።